ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃለ ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እናጋራችሁ ተገኘን። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩም። የሀሳብ መስጫ ሳጥናችን ላይ ደግሞ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ ምን እንጠብቅ፣ በዚህ ሳምንት እየተደረጉ ባሉ ጨዋታዎች ክለቦቻችሁ ባስመዘገቡት ውጤት ምን ተሰማችሁም? የሀሳብ መስጫ ሳጥናችን ላይ ሀሳባችሁ ልታሰፍሩልን ትችላላችሁ። በመረጃችን የተወሰኑ የአገር ቤት መረጃ እንነግራችኋለን። ከባህር ማዶ ወጣ እንላለን። በባህር ማዶ የስፖርት የመረጃ ክፍለ ጊዜያችን የኦልትራፎርዱ ክለብ ማንቸስተር ዩናይትድ በሮበን አሞሪም ስር ወደ አራት የሚጠጉ ጨዋታዎችን አድርጓል። የውጤቱ ነገር በተወሰነ መንገድ ጥያቄዎች እያስነሱ ይገኛሉ። ነገር ግን በርካታ ጥያቄዎች እየተነሱ የሚገኙት በአሰልጣኝ ሮበን አሞሪም ፍልስፍና ላይ ሳይሆን እሳቸው በስፖርቲንግ ሊዝበን ያሳዩን ነገር አለ። ለዩናይትድ የማይመጥኑ በርካታ ተጫዋቾች አሉ የሚለው ነገር አሁን ገዝፏል። ትላንትና ዩናይትድ ኦልትራፎርድ ላይ ከ30 ዓመት በኋላ በኖቲንግሃም ፎረስት መሸነፉ ዩናይትድ ቤት ለበርካታ ተጫዋቾች ስንብት ምክንያት ሊሆን ይችላል እየተባለ ነው። በዩናይትድ የመረጃ ክፍለ ጊዜያችን ከዚህ ጋር በተያያዘ አሰልጣኙና የቀድሞ legend ኦች እንደ ሮይ ኪን ያሉና በርካቶች ያነሷቸው ተቃውሞች አሉ። በዩናይትድ ተጫዋቾች ላይ ከፍተኛውን ተቃውሞ ያስተናገደው ግን ግብ ጠባቂው አንድሬ ኦናና ነው። ከዚህ ጋር በተያያዘ ሰፋ ያለ ነጥብ ለማንቸስተር ዩናይትድ ደጋፊዎች የምናጋራችሁ ይሆናል። ሌላኛው የማንቸስተር ከተማ ክለብ ማንቸስተር ሲቲም ትላንትና ወደ ውጤት ቀውሱ ተመልሷል። ምናልባት ሲቲን እንደዚህ ሆኖ በቅርብ ዓመታት ውስጥ አልተመለከትነውም። በፍጹም የምናውቀው ሲቲ አይደለም። ሲቲም ትላንትና ወደ ሴልኸርስት ፓርክ አቅንቶ ነጥብ ጥሏል። ከምንም በላይ ግን የማንቸስተር ሲቲ ጉዞ ለአርሰናል፣ ለቼልሲና ለሊቨርፑል ምቹ የሆነላቸው ይመስላል። ቢያንስ አንድ ተፎካካሪያቸውን በጊዜ እየቀነሱ ይገኛሉ። ማንቸስተር ሲቲም የውጤት ቀውስ ውስጥ፣ ማንቸስተር ዩናይትድም የውጤት ቀውስ ውስጥ ሆኖ ቀጣይ ሳምንት ሁለቱ ይፋለማሉ። ከሲቲም ጋር በተያያዘ በርካታ ነጥቦችን እናነሳለን። ጠብቁን የሲቲ ደጋፊዎች። አርሰን ቬንገርም ስለ ማንቸስተር ሲቲ ያነሱት ነጥብ እጅግ በጣም አነጋጋሪ ነው። ከአርሰናል ጋር በተያያዘም በዝውውር መስኮቱ የሚጠበቁ ሁነቶች አሉ። ከዛ በተጨማሪ ግን በተቃራኒው የቀድሞ ተጫዋቻቸው ይፋለማቸዋል። የአርሰናል አምበሎችን ኦዴጋርድ ቀደም ብሎ እንደ ማይክል አርቴታ እና ፔር ሜርቴሳከር የመሳሰሉ ተጫዋቾች አርሰናልን በካፒቴንነት በመሩት ጨዋታዎች ላይ የተመለከቱ መረጃዎችን እና በአርሰናል ቤት ከጉዳት ጋር በተያያዘ የወጡ መረጃዎችን እናደርሳችኋለን። እጅግ በጣም ወሳኙንም ጨዋታ በስፋት እንመለከቷለን። ከዛ በተጨማሪ ጋሪ ኔቪል ኤንዞ ማሬስካን በብዙ አወድሷቸዋል። ቼልሲ ዘንድሮ ሳይታሰብም ቢሆን የዋንጫ ቡድን መስሏል። በፕሪሚየር ሊጉም አሁን ከባድ ሚዛን ከተቀመጡ ክለቦች ውስጥ አንደኛው ሆኗል። ለዋንጫውም ቅድመ ግምት ሲሰጣቸው ኦፕታ ነጥቡን ከፍ እያደረገለት ይገኛል። ኤንዞ ማሬስካም አብዛኛውን ጊዜን የማጠፋው ተጫዋቾቼን እንዴት መርዳት እንደምችል ነው ብሏል በጋዜጣዊ መግለጫ። ዛሬ እጅግ በጣም ወሳኝ የሚባለውን ጨዋታ ከቶተንሃም ሆትስፐርስ ጋር እንደሚያደርጉ ይታወቃል። ከሜዳ ውጭ የሚደረግ ጨዋታ ቢሆንም ቅድመ ግምቱ ግን አሁንም ለቼልሲ ነው የተሰጠው። ቼልሲን ጨዋታ በምን አይነት መንገድ ሊወጣው ይችላል? በፕሪሚየር ሊጉም የደረጃ ሰንጠረዥ ላይ ትልቅ ተጽዕኖ ሊኖረው የሚችል ጨዋታ ነው። በኮል ፓልመር ላይ ጥገኛ አይደለንም ያሉት ቼልሲዎች እንዴት ይወጡታል? ታደምጡታላችሁም። ምንም እንኳን የሊቨርፑል እና የኤቨርተን ጨዋታ ቢሰረዝም ሊቨርፑል ነጥብ ባያገኝም ወይም ደግሞ ጨዋታን ባለማድረጉ ምክንያት ነጥቡ እዛው ላይ ቢቆምም በፕሪሚየር ሊጉ ደረጃ ሰንጠረዡ ላይ ግን የሚፈጥርበት ተጽዕኖ የለም። ከሊቨርፑል ጋር በተያያዘ ግን ቀጣይ ጨዋታውን በተመለከተና ሙሐመድ ሳላ ስላነሳቸው ነጥቦች ታደምጣላችሁ። የሚሼል አንቶኒዮን ጉዳይ በተመለከተ በተለይም እጅግ በጣም አሰቃቂ የመኪና አደጋ እንደደረሰበት መረጃውን አድርሰናችሁ ነበረ። ከዚህ ጋር በተያያዘ አዳዲስ የወጡ መረጃዎች አሉ። ትላንት በፕሪሚየር ሊጉ የነበሩ በርከት ያሉ መርሃ ግብሮችንና የተመዘገቡ ቁጥሮችን እጅግ በጣም አነጋጋሪውን ክለብ ብሬንትፎርድን ጨምሮ በአውሮፓ ትልቅ ክለቦች የተመዘገቡ ውጤቶችን እያነሳን ቆይታ እናደርጋለን። Like አድርጋችሁን ጀምሩ፣ አበረታቱን። አዲስ ከሆናችሁና ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ውድ ቤተሰቦቻችን የሀሳብ መስጫ ሳጥናችን ላይ ዛሬ ከክለቦቻችሁ ምን እንጠብቅ፣ በዚህ ሳምንት በተመዘገቡት ውጤት ምን ታዘባችሁ፣ ክለቦቹ ላይ ልታጋሩ እንችላላችሁ። ዛሬ በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት መርሃ ግብሮች ይደረጋሉ። በተለይም ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ፣ ሐዋሳ ከተማ ከአርባ ምንጭ ከተማ ጋር ዛሬ በሚያደርጉት ጨዋታ የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት ጅማሮን የሚያደርግ ነው የሚሆነው።
ፕሪሚየር ሊጉ እስከ ዕለተ ረቡዕ ድረስ በሁለት ጨዋታዎች በቀን እየተካሄዱ የሚቀጥል ይሆናል። መረጃዎቹን እኛም ከጨዋታዎቹ በኋላም ከስር ከስር የምናጋራችሁ ይሆናል። በአውሮፓ መረጃችን የስፔን ላሊጋን እናስቀድም። በስፔን ላሊጋ 16ኛ ሳምንት መርሃ ግብር ሪያል ማድሪድ ከጄሮና ጋር ያደረጉትን ጨዋታ 3-0 በሆነ ውጤት ማሸነፍ ችለዋል። የሎስ ብላንኮቹን የማሸነፊያ ግቦች ኪሊያን ምባፔ፣ አርዳ ጉለር እና ጁድ ቤሊንግሃም ማስቆጠር ችለዋል። በጨዋታው ጁድ ቤሊንግሃም እና ፌርላንድ ሜንዲ ጉዳት አጋጥሟቸዋል። ድሉን ተከትሎ አንድ ቀሪ ጨዋታ እጁ ላይ ያለው ሪያል ማድሪድ ከመሪው ባርሴሎና ያለውን የነጥብ ልዩነት ወደ 2 ዝቅ ማድረግ ችሏል። ሪያል ማድሪድ አሁን 36 ነጥብ አለው። ተሸናፊው ዤሮና የአምናው አስደናቂ ቡድን፣ ምናልባትም አምና በዚህ ሰዓት ዤሮና ዋንጫውን ይበላዋል አልበላውም ነበረ የብዙዎች መከራከሪያ። ዘንድሮ ግን እንደ አምናው አይደለም። ስምንተኛ ደረጃ ላይ ተቀምጧል በ22 ነጥብ። ቀጣይ ሳምንት ቅዳሜ ሪዮ ቫይካኖ ከሪያል ማድሪድ እንደዚሁም ማሎርካ ከጄሮና ጋር ጨዋታቸውን ያደርጋሉ። ጁድ ቤሊንግሃም ባለፉት አምስት ተከታታይ የላሊጋ ጨዋታም ላይ ግብ ማስቆጠር ችሏል። የምናውቀው የአምናው ጁድ ቤሊንግሃም ቀስ በቀስ ወደ rhythm ኡ እየተመለሰ ያለ ይመስላል። ከዛ በተጨማሪ ጁድ ቤሊንግሃም በጨዋታው ላይም እጅግ በጣም አስደናቂ መሆኑን ተከትሎ የጨዋታው ኮከብ ተጫዋች ተብሎ ተመረጠ። ጁድ ቤሊንግሃም ግን ሜዳውን በጡንቻ ሕመም ምክንያት ለቆ ለመውጣት ተገዷል። ካርሎ አንቸሎቲ ከጨዋታው መጠናቀቅ በኋላም ጁድ ቤሊንግሃም መጠነኛ ጉዳት አጋጥሞታል፣ ነገር ግን ዕለተ ማክሰኞ ከአታላንታ ጋር በሚደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ ይደርሳል እያሉ ነው። ይህን ያሉት እሳቸው እንጂ የሕክምና ቡድን አባላቱ አይደሉም። ስለሆነም ከሪያል ማድሪድ በኩል የሕክምና ቡድን አባላቱ በጁድ ቤሊንግሃም ጉዳት ላይ የሚያወጡት ተጨማሪ መረጃ ይጠበቃል። ማክሰኞ ደግሞ እጅግ በጣም ወሳኙን ጨዋታ እንደሚያደርጉ ይታወቃል። ሌላኛው ከጁድ ቤሊንግሃም ጋር በተያያዘ በጨዋታው ላይ እያሳየ በሚገኘው የቅርብ ጊዜ ብቃት ላይ በርካቶች እየተደነቁበት ይገኛሉ። ተጫዋቹ አሁን ወደ ጥሩ form ኡም እየተመለሰ ይመስላል። ትላንትና በስቴዲየሙ ከኬሊያን ምባፔ ቀጥሎ በርካታ ሙገሳ የደረሰውም ተጫዋች ዝማሬ ደረጃ ማለት እሱ ነው። ኪሊያን ምባፔንን በተመለከተም ጊዜው ገና ነው፣ ትመለሳለህ የሚሉ ትልልቅ ባነሮችን የሪያል ማድሪድ ደጋፊዎች ይዘው ገብተው ነበረ። ሌላኛው ግን መጥፎ ዜና ፌርላንድ ሜንዲ ጉዳት ማስተናገዱን ተከትሎ ይህ ተጫዋች በአታላንታ ጨዋታ ላይ እንደማይገኝ ነው በርካታ ምንጮች ያረጋገጡት። ገና ከጉዳት በቅርቡ ነበር የተመለሰላቸው፣ ግን ይህ ተጫዋች ዳግም ጉዳት አስተናግዶ ከአታላንታው ጨዋታ ውጭ መሆኑ ተረጋግጧል። ባርሴሎና በቅርብ ሳምንታት ውስጥ ጥሩ ቡድን እየሆነ አይደለም። ተደጋጋሚ ውጤት ነጥብ መጣሎችን እየተመለከትን ነው። ትላንትናም የካታላኑ ክለብ ባርሴሎና በስፔን ላሊጋ 17ኛ ሳምንት መርሃ ግብር ከሪያል ቤቲስ ጋር ጨዋታውን አድርጎ 2-2 በሆናቸው ውጤት ነው ማጠናቀቅ የቻለው። የባርሴሎና ግቦች ሮበርት ሌዋንዶስኪ እንዲሁም ፌራን ቶሬስ ሲያስቆጥሩ የሪያል ቤቲስን ግቦች ሎሴልሶና ዲያኦ ናቸው ከመረብ ያሳረፉት። ሮበርት ሌዋንዶስኪ በውድድር ዘመኑም 16ኛ የሊግ ግቡን ማስቆጠር ችሏል። ባርሴሎና ካለፉት አምስት የላሊጋ ጨዋታዎች ማሸነፍ የቻለው በአንዱ ብቻ ነው። እጅግ በጣም አስከፊ የሚባል ጉዞ ነው በቅርቡ እያደረገ የሚገኘው። አሁን 38 ነጥቦች አሉ። ተሸናፊ አቻ የወጣው ሪያል ቤቲስም በተመሳሳይ ነጥቡን አንድ ከፍ አድርጎ 21 ደርሷል። እሁድ ባርሴሎና ከሌጋኔስ ጋር ጨዋታቸውን ያደርጋሉ። ዲዮንግ ፔናልቲ ሲያሰጥ ሃንሲ ፍሊክ ባሳየው ያልተገባም ድርጊት በጨዋታው መሃል ላይ በቀይ ካርድ ከሜዳ ለመውጣት ተገዶ ነበረ። በጨዋታው ላይ ምናልባት ለየት ያለው ክስተት ዳኒ ኦልሞ ጥፋት ተሰርቶበት ጥርሱ ወልቋል። ከጥቂት ደቂቃዎችም በኋላ ካፈላለገ በኋላ ጥርሱን ማግኘቱ ተረጋግጧል። ዳኒ ኦልሞ ትላንትና አንድ ጥርሱ ለመውለቅ ተገዳለች በጨዋታው አጋጣሚ ላይ። ታዲያ ሪያል ማድሪድ በ2 ነጥቦች ከባርሴሎና ያንሳል። ቀጣይ አንድ ቀሪ ጨዋታውን ካሸነፈ አንደኝነት ስፍራውን መቆናጠጥ ይችላል። ባርሴሎና 10 ነጥቦችን ጥሏል። ባለፉት አምስት የላሊጋ ጨዋታዎች ሁለት ጨዋታዎችን ብቻ ነው ያሸነፈው። ሁለት ጨዋታዎችን ደግሞ በአቻ ውጤት አጠናቋል። በተወሰነ መንገድ ቢሆን ባርሴሎና የውጤት ቀውስ ውስጥ ያለ ይመስላል። ባርሴሎና አሁን በ38 ነጥብ አንደኛ፣ ሪያል ማድሪድ አንድ ቀሪ ጨዋታ እጁ ላይ ይዞ በ36 ነጥብ ሁለተኛ ነው። አትሌቲኮ ማድሪድ ዛሬ ጨዋታውን ያደርጋል። በ32 ነጥብ ሁለት ቀሪ ጨዋታ ይዞ ሶስተኛ ደረጃ ላይ ተቀምጧል። አትሌቲክ ቢልባኦ በ16 ጨዋታ አንድ ቀሪ ጨዋታ እጁ ላይ ይዞ በ29 ነጥብ አራተኛ፣ ቪላሪያል ሶስት ቀሪ ጨዋታ አለው፣ በ26 ነጥብ አምስተኛ ደረጃ ላይ ተቀምጧል። ማሎርካም ሙሉ ጨዋታውን አድርጓል። 17ቱንም ጨዋታ አድርጎ በ24 ነጥብ ስድስተኛ ደረጃ ላይ ተቀምጧል። ትላንትና በጀርመን ቡንደስሊጋም በርከት ያሉ መርሃ ግብሮች ተደርገው ነበረ። ባየር ሙኒክ ከሃይደንሃይም ጋር ያደረገውን ጨዋታ በሜዳውና በደጋፊ ፊት 4-2 በሆነ ውጤት ማሸነፍ ችሏል። ልማደኛው ጀማል ሙሲያላ 6ኛውና 91ኛው ደቂቃ ላይ ሁለት ግቦችን አስቆጥሯል። የጨዋታውን የመክፈቻ ግብ ግን ለማስቆጠር ባየር ሙኒክ 18 ደቂቃ ነው የፈጀበት። ዳዮት ኡፓሜካኖ በ18ኛው ደቂቃ ላይ ግብ አስቆጥሮ ቀዳሚ አድርጓቸው ነበር። ቀሪዋን አንድ ግብ ደግሞ ሊዮን ጎሬስካ ነው ማስቆጠር የቻለው። ለሃይደንሃይም ሆንሳክ እና እንደዚሁም ደግሞ ዶራሽ ነበሩ ግቦቹን ማስቆጠር የቻሉት። ከዛ በተጨማሪ በተጠባቂው ጨዋታ በባየር ሌቨርኩሰን እና በሴንት ፖሊን መካከል ተደርጎ ነበር። ጨዋታው በባየር ሌቨርኩሰን 2-1 አሸናፊነት ተጠናቋል። በዚህ ጨዋታ ላይም ግብ አስቆጥሯል ፍሎሪያን ዌርዝ። ፍሎሪያን ዌርዝ በአለፉት ስድስት አምስት ጨዋታዎች ላይ ስድስተኛ የግብ አስተዋጽኦ ላይ ደርሷል። 21 ዓመቱ ነው። ሄደንሄም ላይ እንደዚሁም አርቢ ሳልዝበርግ እና ዩኒየን በርሊን assist ማድረግ ችሏል። አርቢ ሳልዝበርግ ላይ ከ assist በተጨማሪ ሁለት ግቦችን አስቆጥሮባቸው ነበር። ባለፉት አምስት ጨዋታዎች የግብ አስተዋጽኦን ያልነበረው ባየር ሙኒክን በገጠሙበት ጨዋታ ነበረ። በወቅቱ ያው ባየር ሙኒክን ከዲኤፍቢ ፖካል አሰናብቶት እንደነበረ አይዘነጋም። በአጠቃላይ ዣቪ አሎንሶ ከውጤት ቀውስ ከሚባለው በተለይም በተደጋጋሚ አቻ ውጤት ዘንድሮ ባልተጠበቀ ሁኔታ በርካታ ነጥቦችን ጥሏልና አሁን ባለፉት አምስት ጨዋታዎች ግን ባየር ሌቨርኩሰን በዣቪ አሎንሶ ስር አስደናቂ ጉዞ ላይ ይገኛል። አምስቱንም ጨዋታ አሸንፏል። ሃይደንሃይምን 5-2፣ አርቢ ሳልዝበርግን 5-0፣ ዩኒየን በርሊን 2-1፣ ባየር ሙንችንን 1-0፣ ትላንት ሴንት ፓውሊን 2-1 በሆነ ውጤት አሸንፈዋል። በቀጣይ የአውሮፓ ሻምፒዮንስ ሊግ ጨዋታውን ደግሞ ከኢንተር ሚላን ጋር በሜዳውና በደጋፊ ፊት የሚያደርግ ይሆናል። ጥሩ የሚባል ጅማሮ ላይ ያለ ይመስላል። ከነኚህ ጨዋታዎች በተጨማሪ ፍራንክፈርት ከኦግስቦርግ 2-2፣ ወርደር ብሬመን ቦቸምን 1-0፣ አርቢ ሌፕዚግ ሆልስቲን ኪልን 2-1፣ እንደዚሁም ቦሩሲያ ሞንችግላድባ ተጫዋች በቀይ ካርድ ወጥቶበታል ከቦሩሲያ ዶርትመንድ ጋር 1-1 በሆነ ውጤት ጨዋታቸውን ትላንት አጠናቋል። እነኚህ በጀርመን ቡንደስሊጋ የነበሩ ናቸው። በደረጃ ሰንጠረዡ ባየር ሙኒክ 33 ነጥቦችን በመሰብሰብ በአንደኛ ደረጃ ላይ ተቀምጧል። አይንትራክት ፍራንክፈርት ትላንት ነጥብ ጥሏል። በ27 ነጥብ ሁለተኛ፣ ባየር ሌቨርኩሰን ድል አድርጎ ነጥቡን ከፍ አድርጓል። በ26 ነጥብ ሶስተኛ፣ አርቢ ሌፕዚግ በ24 ነጥብ አራተኛ፣ ቦሩሲያ ዶርትመንድ በ21 ነጥብ አምስተኛ እና ስቱትጋርት በ20 ነጥብ ስድስተኛ ደረጃ ላይ በጀርመን ቡንደስሊጋ መቀመጥ ችሏል። ትላንት በቱርክ የደርቢ ጨዋታ ነበረ። ትላንትና በቱርክ ከሚጠበቁ ደርቢዎች አንደኛው ቤሺክታሽ ከፌነርባቼ የሚያደርጉት ክላሲኮል ደርቢ ይባላል። ይሄ እጅግ በጣም ተጠባቂው ደርቢ ነው። በዚህ ጨዋታ ላይ ታዲያ በጥቂቱም ቢሆን በ96ኛው ደቂቃ ላይ ነው actually በቤሺክታሽ በኩል ፈርናንዴዝ በቀይ ካርድ በሁለት ቢጫ የወጣው። ከዛ በተጨማሪ ግን ሺሮ ኢሞቢሌ 73ኛው ደቂቃ ላይ ባስቆጠረው ግብ ቤሺክታሽ የጆዜ ሞሪኖን ፌነርባቼ በክላሶላ ደርቢ 1-0 በሆነ ውጤት ማሸነፍ ችሏል። በዋንጫ ጉዞ ላይም ለፌነርባቼ እጅግ በጣም መጥፎ የሚባል ውጤት ነው የተመዘገበው። ጆዜ ሞሪኖም እጅግ በጣም ተበሳጭተው ነበረ ከጨዋታው መጠናቀቅ በኋላ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ትገኛላችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ ተመኘን። ትላንትና ከነበሩ በርከት ያሉ በእንግሊዝ ምድር ከነበሩ ጨዋታዎች በሻምፒዮንሺፑም የጄምስ ፍራንክ ላምፓርድ ቡድን ኮቬንትሪ ሲቲ ጨዋታ ነበረ። የመጀመሪያ ጨዋታውን ከኮቬንትሪ ሲቲን ይዞ ሚልዋልን የገጠመው ፍራንክ ላምፓርድ 1-0 በሆነ ውጤት በማሸነፍ የኮቬንትሪ ሲቲ ሕይወቱን በሳቅ ጀምሮታል። የቀድሞ የቼልሲ፣ ማንቸስተር ሲቲ ተጫዋችና እንደዚሁም የቼልሲ አሰልጣኝ ፍራንክ ጄምስ ላምፓርድ አራተኛ ቡድኑን በአሰልጣኝነት እየመራ በድል ጀምሮታል። እጅግ በጣም አነጋጋሪው ቡድን በፕሪሚየር ሊጉ የቶማስ ፍራንኩ ቡድን ብሬንትፎርድ ነው። በአሰልጣኝ ቶማስ ፍራንክ የሚሰለጥነው ብሬንትፎርድ በዘንድሮ የውድድር ዓመት በሜዳቸው ያደረጓቸውን ጨዋታዎች ሽንፈት የሚባል ነገር አልገጠማቸውም። ክለቡ በሜዳው ካደረጋቸው ስምንት የሊግ ጨዋታዎች ሰባቱን በድል ሲያጠናቅቅ በአንድ ጨዋታ ብቻ አቻ ወጥቷል። ብሬንትፎርድ በውድድር ዘመኑም በሜዳው 22 ነጥቦችን በመሰብሰብ ቀዳሚው ክለብ ሲሆን ከየትኛውም ክለብ በላይ በሜዳው 26 ግቦችን አስቆጥሯል። ብሬንትፎርድ ጂቴክ ኮሚኒቲ ስቴዲየም በዚህ ዓመት 40 ግቦች ተቆጥሮበታል። በዚህ የውድድር ዘመንም በፕሪሚየር ሊጉ በብሬንትፎርድ ሜዳ ላይ በአማካይ በጨዋታ አምስት ግቦችን እየተመለከተን እንገኛለን። እጅግ በጣም አነጋጋሪው ቁጥር ነው። በጨዋታ እንግዲህ በአማካይ አምስት ግብ የሚያስመለክተን የብሬንትፎርድ ስቴዲየም ነው ካልን በሌሎች ስቴዲየሞችስ ምን ያህል ግቦች በተለይም በራሱ ክለቡ በሜዳው ሲጫወት ምን ያህል ግቦችን ያስቆጥራል ካለን ቶትናም በሜዳው ሲጫወት፣ አርሰናል በሜዳው ሲጫወት 17 17 ግቦች አስቆጥረዋል። ማንቸስተር ሲቲ ኢቲሃድ ላይ 15 ግቦችን አስቆጥሯል። በዚህ የውድድር ዓመት ሊቨርፑል፣ ፉልሃም እንዲሁም አስቶን ቪላና ማንቸስተር ዩናይትድ በሜዳቸው ሲጫወቱ 13 13 ግቦችን አስቆጥሯል። እንደ ብሬንትፎርድ ግን ሜዳው ላይ ያስቆጠረ ክለብ የለም። ተቃራኒ ቡድኖችን መጥተው በርካታ ግቦችን ያስቆጠሩበት ሜዳ ነው። 40 ግቦች በድምሩ የተቆጠሩበት ስቴዲየም ነው። ይህን ያልነው በምክንያት ነው። ትላንትና ብሬንትፎርድ እጅግ በጣም አስደናቂ ውጤት ነው ያስመዘገበው። 4-2 በሆነ ውጤት በሜዳውና በደጋፊ ፊት ኒውካስል ዩናይትድን አሸንፈዋል። አራቱን ግቦች ለብሬንትፎርድ ልማደኛው ምቤሞ፣ ዊሳ፣ ኮሊንስ እና ሼድ ናቸው ማስቆጠር የቻሉት። ሼድ ባለፈው ሳምንት ሃትሪክ ሰርቶ ነበር። በዚህ ሳምንትም ግብ አስቆጥሯል። አሌክሳንደር አይሳክ እና እንዲሁም ባርንስ ባስቆጠሯቸው ሁለት ግቦች ከሽንፈት መታደግ ባይችሉም ኒውካስል ዩናይትድን ግን ቢያንስ ሁለት ግቦች ብቻ ዕዳ ይዞ ከሜዳው እንዲወጣ አድርገውታል። ትላንትና ኒውካስል ዩናይትድ ሳይታሰብ ነው ሽንፈት ያጋጠመው። ምቤሞ በአጠቃላይ የ25 ዓመት ተጫዋች ነው። በግብና በ assist ደረጃ ትላንትናም ተሳትፏል። ግብም አስቆጥሯል፣ assist ም አድርጓል። በአጠቃላይ ይህ ተጫዋች በ11 ግቦች ላይ ቀጥተኛ ተሳትፎ ለማድረግ ችሏል። ትላንትናም በጨዋታ ላይ ወደ 8.7 rating ነው የተሰጠው። እጅግ በጣም ልዩ ምሽት ነበረ። ይህን ተጫዋች ለማስፈረም በርካታ የአውሮፓ ክለቦች ፍላጎት እንዳላቸው ሲነገር የፕሪሚየር ሊግ ክለቦችንም ስም እየሰማን እንገኛለን። ይህን አስደናቂ የፊት መስመር ተጫዋች ለማስፈረም አስቶን ቪላም ወደ ድል ተመልሷል። ትላንት ቪላ ፓርክ ላይ የውጤት ቀውስ ውስጥ የሚገኘውን ሳውዝሃምፕተንን ገጥሞ 1-0 በሆነ ውጤት ድል አድርጓል። ብቸኛዋን የማሸነፊያም ግብ ልማደኛው አንድ ግብ አስቆጣሪው ዡዋን ዱራን በ24ኛው ደቂቃ ላይ አስቆጥሯል። ዡዋን ዱራን ግቧን ማስቆጠሩም ተከትሎ ለአስቶን ቪላ በየ82 ደቂቃው የግብ አስተዋጽኦ እንደሚያደርግ የተመለከትንበት ቁጥር ነበረም። ትላንት አስቶን ቪላ እጅግ በጣም አስደናቂና ጣፋጭ የሚባል ውጤት ነው ማስመዝገብ የቻለው። የውጤት ቀውስ ውስጥ ይገኛል የጆሴፍ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ትላንትና ነጥብ ጥሏል። በእርግጥ በዚህ ጨዋታ ዙሪያ በሰራንላችሁ ስፖርታዊ መረጃ ሲቲ የጨዋታ እንደሚከብደው ብዙ ምክንያቶችን ጠቅሰን ነግረናችሁ ነበረ። ልክ እንዳልናችሁ ነው የሆነው። ሲቲ ተፈትኗል። ትላንትናም በክሪስታል ፓላስ ሜዳ ላይ ነው ጨዋታው የተደረገው። 2-2 በሆናቸው ውጤት ነው ጨዋታው የተጠናቀቀው። ሙኔዝ ገና በአራተኛው ደቂቃ ነው ሲቲ ላይ ግብ ማስቆጠር የጀመረው። ከዛ በኋላ ግን ሲቲ ነገሮችን ለመቀየር ችሎ ነበረ። በኋላ አንድ ግባቸው ሆነ። በኋላም ላይ ላክዞር ግብ አስቆጥሮ 56ኛው ደቂቃ ላይ ክሪስታል ፓላስ 2-1 መራ። ሊዊስ 68ኛው ደቂቃ ላይ ግብ አስቆጠረና 84ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጣ። ጨዋታው በዚሁ 2-2 በሆነ አቻ ውጤት ተጠናቀቀ። ከጨዋታው ጋር በተያያዘ የተወሰኑ ነጥቦችን እናጋራችሁ ውድ ቤተሰቦቻችን። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ሰባት ግቦችን በመጀመሪያው 15 ደቂቃ ማስተናገድ ችሏል። በዚህ ውድድር ዓመት የትኛውም የፕሪሚየር ሊግ ክለብ የሲቲን ያክል ግቦችን በመጀመሪያው 15 ደቂቃ አልተቆጠረበትም። የሲቲ ሌላኛው ችግር ጨዋታው ሲጀመር የሚያስተናግዳቸው ግቦች መሆናቸውን የኦፕታ ቁጥራዊ መረጃ ያመለክታል። ከዛ በተጨማሪ ግን ማንቸስተር ሲቲ ባለፉት ስድስት የፕሪሚየር ሊግ መርሃ ግብሮች በርንማውዝ፣ ብራይተን፣ ስፐርስ፣ ሊቨርፑል ሲያሸንፉት ኖቲንግሃም ፎረስትን አሸነፈ። በክሪስታል ፓላስ ደግሞ ሜዳ ነጥብ ጣለ። ባለፉት ስድስት ጨዋታ አንድ ድል፣ አንድ አቻ፣ አራቱን በሽንፈት ነው በፕሪሚየር ሊጉ የደመደመው። የስቃይ የውድድር ዘመን ላይ ነን ያሉት ደግሞ ፔፕ ጋርዲዮላ ናቸው። ከውጤቱ በኋላ ደካማ የሚባል ወቅታዊ ውጤት እያስመዘገቡ የሚገኙት ሲቲዎች ከክሪስታል ፓላስ ጋር ነጥብ ተጋርተው ከወጡበት ጨዋታ በኋላም አሰልጣኝ ፔፕ ጋርዲዮላ ሀሳባቸውን ሰጥተዋል። ቡድኑ የቆሙ ኳሶች ላይ ደካማ መሆኑን የገለጹት ጋርዲዮላ በዚህ ረገድ ሁሉም የሊጉ ክለቦች ከሲቲ በተሻለ ጠንካራ ናቸው ብለዋል። የተጫዋቾች ጉዳት ውጤታቸው ላይ ተጽዕኖ ማሳደሩን ፍንጭ የሰጡት አሰልጣኙ ሰባት ቋሚ ተጫዋቾቼ በጉዳት ምክንያት አልተገኙልኝም ብለዋል። ስለ ሊጉ ዋንጫ ማውራት ተገቢ ያለመሆኑን ያስገነዘቡት አሰልጣኙ አራት ተከታታይ ጨዋታ የተሸነፈ ቡድን ስለ ዋንጫ ሊያወራ አይገባውምን ሲሉ ተደምጠዋል። የውድድር ዘመኑ ከባድ መሆኑን በጋዜጣዊ መግለጫም የጠቆሙት አሰልጣኝ ፔፕ ጋርዲዮላ የስቃይ ውድድር ዘመን ላይ እንገኛለን ብለዋል። በፔፕ ጋርዲዮላ የአሰልጣኝነት ታሪካቸውም እንደዚህ አይነት የውጤት ቀውስ አልተመለከትንም። በእርግጥ ሲቲ ከዚህ ቀደም እንዳሁኑ ሀያል ሳይሆን እንደዚህ አይነት ተደጋጋሚ የውጤት ቀውሶች ያጋጠሙት ነበር። ይሄኛው ግን እጅግ በጣም የከፋ ነው ለሳቸውና ለቡድኑ በቅርብ ዓመታት ውስጥ የተመለከትነው። ማንቸስተር ሲቲም በፕሪሚየር ሊጉ ካለፉት 18 የነጥብ ጨዋታዎች ያሳካው 4 ነጥብ ሲሆን የተቀሩትን 14 ነጥቦች ለመጣል ተገዷል። በአጠቃላይ እጅግ በጣም አስከፊው የሲቲ ጉዞ መጨረሻው የት ይሆን?
ካስታወሳችሁም ጄሚ ካራገር በእርግጠኝነት ቼልሲ ከዚህኛው ሲቲ በላይ ሆኖ የመጨረስ አቅም አለው ብሏል። ካስታወሳችሁ ይህን ያለበት ምክንያት ቼልሲ ዘንድሮ ለ top four እንኳን ቅድመ ግምት የተሰጠው ቡድን አይደለም። አሁን ለዋንጫ ቅድመ ግምት የተሰጠው ቡድን እንደሆነ ይታወቃል። እሳቸውም ከዚህ ጋር በተያያዘ እንግዲህ ስለ ዋንጫ ማውራት አንችልም ብለዋል። ከመረጃዎቻችን መካከል ሚሼል አንቶኒዮን በተመለከተ አንድ መረጃ ሆና የወጣ መረጃ እናጋራችሁ። የዌስትሃም ዩናይትዱ የፊት መስመር ተጫዋች ሚሼል አንቶኒዮ በጥሩ ሁኔታ ላይ እንደሚገኝ ከሆስፒታል አካባቢ የወጡ ምንጮች እያረጋገጡ ይገኛሉ። ትላንትና በጣም አሰቃቂ የሚባል የመኪና አደጋ ነው ያጋጠመው ተጫዋቹ። በተለይም ከሰዓት በኋላ በእንግሊዝ መኪና እያሽከረከረ በነበረበት ሰዓት ላይ ውስጡም በርካታ ሰዎች አሉበት ወይም ቤተሰቦች አሉበት በተባለ የመኪና አደጋ እጅግ በጣም አደገኛ የመኪና አደጋ ነበር ያስተናገደው። አሁን ላይ ክለቡ በወጣው መግለጫ አንቶኒዮ በጥሩ ሁኔታ ላይ መሆኑንና ራሱን እንደሚያውቅ አስታውቋል። ተጫዋቹ በሆስፒታል በቅርብ ክትትልም እንደሚገኝ ተገልጿል። ከተጫዋቹ ጋር በተያያዘ ግን ተጨማሪ መረጃዎች ይወጣሉ ተብሎ ይጠበቃል። ለአሁኑ ያገኘነው መረጃ ግን በተወሰነ መንገድ ተጫዋቹ መንቃቱ ነው እየተነገረ የሚገኘው። ሌሎች መኪና ውስጥ የነበሩ ሰዎችና በአጠቃላይ ስለደረሰው ጉዳት ተጨማሪ መረጃዎችን ካገኘን update እናደርጋለን። ምናልባትም በእግር ኳስ ሜዳ ላይ ተጫዋቾች እጅግ በጣም አሰቃቂ የሚባል ጉዳት አስተናግደው ተመልክተናል። ከእግር ኳስ ሜዳ ውጭ ደግሞ የተመለከትነው እጅግ በጣም አሰቃቂ አደጋ ነበረ። ወደ ስፖርታዊ መረጃዎቻችን እንመለስ። ግብፃዊ ሊቨርፑል የፊት መስመር ተጫዋች ሙሐመድ ሳላ አሁን ላይ አብሮ መጫወት የሚያስደስተው ተጫዋች ዳርዊን ኑኔዝ መሆኑን ገልጿል። ሰዎች ስለ ኑኔዝ ጥሩ አያስቡም፣ ነገር ግን እኔ ከሮቤርቶ ፌርሚኒዮ በኋላ አብሬ ሲጫወት የሚያስደስተኝ ዳርዊን ኑኔዝ ነው ብሏል ሙሐመድ ሳላ። በተቃራኒ ከገጠማቸው አስቸጋሪ ተጫዋቾች ማን ናቸው ተብሎ የተጠየቀው ሳላ ክርስቲያኖ ሮናልዶና ሊዮኔል አንድሬስ ሜሲ አብሬያቸው በተቃራኒ ከተፋለምኳቸው ተጫዋቾች እጅግ በጣም ከባድ ናቸው፣ ነገር ግን ለእኔ ሃዛርድን የሚያክል ከባድ ተጫዋች ግን አልተመለከትኩም ብሎ ከምንም በላይ የሃዛርድ ፍልሚያ እጅግ በጣም ከባድ መሆኑን ተናግሯል። ሊቨርፑል በስድስተኛ ዙር የአውሮፓ ሻምፒዮንስ ሊግ ጨዋታውን ከዤሮና ጋር ወደ ስፔን አቅንቶ ያደርጋል። ማክሰኞ ታህሳስ 1 የሚደረግ መርሃ ግብር ነው። ሙኒሲፓል ሞንቴቬል ስቴዲየም ላይ ይደረጋል። ለሊቨርፑል ጥሩ የሚባለው ነገር በዚህ ሳምንት አርፏል። ሊቨርፑል ጨዋታውን አላደረገም። እጅግ በጣም ከባድ በሆነ የአየር ሁኔታ የመርሳይ ደርቢ ጨዋታ እንደተራዘመ ላልታወቀ ጊዜ ነግረናችኋል። ትላንትናም በማለዳ ስፖርት የመረጃ ክፍለ ጊዜያችን ይህ ጨዋታ የመደረግ እድሉ እጅግ በጣም አነስተኛ መሆኑን ጠቁመናችሁ ነበረ። ለሊቨርፑል ጥሩ የሚባለው አጋጣሚ ወደ ስፔን በረራ ያደርጋሉ እና ረዘም ያለ ጊዜ እረፍት ካደረጉ በኋላ የሚያደርጉት ሌላ መርሃ ግብር ይሆናል። አንድም ተጫዋቾቻቸውን ከጉዳት ሁለትም እረፍት አድርገው ጨዋታውን የሚያደርጉት ይሆናል። ሊቨርፑል በጨዋታውም ላይ ቅድመ ግምት ተሰጥቶታል። ስለሆነም የሊቨርፑል ደጋፊዎች ክለባችሁ ሲጫወት የምትመለከቱት ማክሰኞ ምሽት 2 ሰዓት ከ45 ደቂቃ በኢትዮጵያን አቆጣጠር። ኖኒ ማዱዌኬ በቼልሲ ቤት በተለይም በደጋፊዎቹ እርግጠኛ ነኝ ቀስ በቀስ በዚህ ቡድን እየተዝናኑ ይመጣሉ። በምናጠቃበት መንገድ እያንዳንዷን በጨዋታ ላይ በምናደርጋት እንቅስቃሴ ቼልሲ ደጋፊዎች ደስተኛ ናቸው። ለዚህ ኃላፊነቱን ለኤንዞ ማሬስካ ሰጣለሁኝ። በተለይም ፈጣንና effective የሆነ የቡድን ግንባታ አሳይተዋል። ፍልስፍናቸውንም በጥቂት ጊዜ በቡድን ውስጥ አሳይተዋል። በትልቅ ደረጃ መጫወት የሚችል ቡድን ገንብተዋልና ይህ ደጋፊ እየተዝናና ከሆነ ኃላፊነቱን መውሰድ ያለበት ኤንዞ ማሬስካ ነው ብለዋል። ከኤንዞ ማሬስካ ጋር በተያያዘ ግን እሳቸው ያነሷቸው በርከት ያሉ ነጥቦች አሉ። አንደኛው ማንም ተጫዋች በቡድን ውስጥ እርግጠኛ መሆን አይችልም ብለዋል። በተለይም በቡድን ውስጥ ሁሉም ተጫዋች እርግጠኛ እስከሆነ ድረስ ወይም በብቃት እስካለ ድረስ መጫወት ይችላል። እናም በቡድኔ ውስጥ ሁሉም ተጫዋቾች ለቋሚነት መፋለም መሳተፍ አለባቸው። በዚህ ቡድን ውስጥ ማንም ተጫዋች ዋስትና የለውም ሲሉ ተደምጠዋል። አንደኛ ግን የተነሳባቸው ነገር በተለይም ቡድኑ የኮል ፓልመር ጥገኛ ነው የሚል ጥያቄ በተደጋጋሚ ተነስቶባቸው ነበር። እሳቸውም ለዚህ ተገቢ ያሉትን ምላሽ ሰጥተዋል። ግን ከኮል ፓልመር ጋር በተያያዘ ያለውን አንድ ቁጥራዊ መረጃ እናደርሳችሁ። 61 ጨዋታዎችን እስካሁን አድርጓል። 55 የግብ አስተዋጽኦ አለው። Almost እጅግ በጣም ተቀራራቢ የሚባል ነው ከተጫወታቸው ጨዋታዎች ጋር ያለው የግብ አስተዋጽኦ። እሳቸውም በጋዜጣዊ መግለጫ ላይ በኮል ፓልመር ላይ ቡድናቸው ጥገኛ እንዳልሆነና በተለይም እያንዳንዱ የቡድን ተጫዋች አስፈላጊ መሆኑን በቃለ መጠይቃቸው ላይ አንስተዋል። ከዛ በተጨማሪ ኢንዞ ማሬስካ ያነሷቸው በርከት ያሉ ነጥቦች አሉ። አዎ እኛ በጣም ደስተኞች ነን ብለዋል። በተለይም በመጀመሪያ ጋዜጣዊ መግለጫ ላይ ካስታወሳችሁ በኮል ፓልመር በእያንዳንዱ ጨዋታ መመካት እንደምንችል ተናግሬያለሁ፣ ምክንያቱም ትክክል ስለሆነ ነበር ብለዋል።
በጨዋታ ላይ ግን እያንዳንዱን ጨዋታ ለማሸነፍ ጥገኛ ነን ማለት ግን ተገቢ አይደለም ብለዋል። ከቀኝ በኩል ወደ ግራ ወይም ከአንድ ጎን ወደ ሌላኛው ጎን እንደምንንቀሳቀሰው ሁሉም ግቦችንም በመሀል ለመሀል በሚመጡ የጨዋታ አጋጣሚዎች ማግኘት የምንችል ተጫዋቾች አሉን ብለዋል። ኤንዞ ማሬስካ ሞይሴስ ካይሴዶ ከሮድሪና ዴክላን ራይስ ጋር ስለመወዳደሩ ተጠይቀው ነበረ። እሱ በእርግጠኝነት በዛ ደረጃ በሮድሪና ራይስ ላይ ነው፣ ምንም ጥርጥር የለውም። እንደ አለመታደል ሆኖ ሮድሪ ተጎድቷል፣ ነገር ግን ራይስ እየተጫወተ ነው። ሞይሰስ በእነሱ ደረጃ ያለ ምርጡ አማካይ ነው። እናም ከነሱ እኩል የደረጃ ሰንጠረዥ ላይ መቀመጥ የሚችልም ተጫዋቻችን ነው ብለዋል። ተጫዋቾች እንዴት መርዳት እንዳለብኝ በምችልበት መንገድ ላይ ረጅሙን ሰዓት አሳልፋለሁ ብለዋል። ተጨማሪ ክፍለ ጊዜን እናደርጋለን፣ ጨዋታዎችን እንገመግማለን። ዝርዝሮችን ለማግኘት አራት አምስት ረዳቶች አሉኝ። የትኛውንም ቦታ የትኛውንም ኳስ መቆጣጠር እንዳለባቸው፣ በቀኝ ወይም በግራ በኩል በየትኛው መንገድ መጫወት እንዳለባቸው ተጫዋቾች በየትኛው በኩል የተቃራኒ ቡድን ሚዛን እንደሚከብድ እያንዳንዷን ነገር ገምገመን ወደ ሜዳ እንድንገባ ከረዳት አሰልጣኞቼ ከ4 እስከ 5 ጋር ካሉት ጋር ይህንን አጠናለሁኝ። በተጫዋቾች ዙሪያ ላይ ማሻሻያ ለማድረግም ረጅሙን ሰዓት ይወስዳል ብለዋል። ሞይሰስ ካይሴዶም ማንቸስተር ዩናይትድ ላይ በፕሪሚየር ሊጉ ያስቆጠራት ግብ የቼልሲ የህዳር ወር ምርጥ ግብ ተብላ ስትመረጥለት ኔቭልስ በማሬስካ ላይ ሀሳቡን አጋርቷል። በጣም ጥሩ ስራ ሰርቷል። ጥሩ አሰልጣኝ እንደሆነ ብናውቅም ማስተዳደር ይችላል ብለን አላሰብንም ነበር፣ ወይም ይህንን ባለፉት 2 ዓመታት የተመሰቃቀለውን ቡድን ማስተዳደር እንደሚችል አላውቅም ነበረ። ያ በቢሊዮኖች የሚቆጠር ፓውንድ የፈሰሰበት የአመታት ወደ ውጤት ቀውስነት ቼልሲ እንዳርጎት ነበረ። አሁን ግን በአስገራሚ መንገድ ላይ ይገኛሉ። ለዚህ ደግሞ ኤንዞ ማሬስካ ኃላፊነቱን ይወስዳል ብለዋል። ዛሬ ግን ቼልሲ በተወሰነ መንገድ ቢሆን ፈተና የሆነ ጨዋታ ይጠብቀዋል። ምንም ጥያቄ የለውም። ቶትናም በውጤት ቀውስ ውስጥ ያለ ቡድን ቢሆንም በወቅታዊ ብቃት፣ ነገር ግን ደርቢ ነው። ዞሮ ዞሮ የለንደን ደርቢ ነው። ጨዋታው በለንደን ደርቢ ታዲያ ሲካሄድ እጅግ በጣም ከባድ እንደሚሆን ምንም ጥርጥር የለውም። ሜዳው ለንደን ቶትናም ሆትስፐርስ ስቴዲየም ላይ ጨዋታ የሚደረገውና ቶትናም ሆትስፐርስን እናስቀድም። ቶትናም ባለፉት አምስት በግል ካረጓቸው ጨዋታዎች አንድ ድል ብቻ ነው ያላቸው። በሁለት ጨዋታ ተሸንፈው በሁለት ጨዋታ አቻ ወጥተዋል። በተቀሩት ጨዋታዎች ላይም እንግዲህ ቶትናም ዘንድሮ በወጥ ብቃት እየሄደም አይደለም። ከአምስቱ ጨዋታዎች በተጨማሪ በቼልሲ በኩል ሽንፈት የሚባል ነገር አልቀመሰም። ባለፉት አምስት ጨዋታዎች ከአርሰናል ጋር 1-1 ስታምፎርድ ብሪጅ ላይ ከተለያዩ ጨዋታ ውጪ የተቀሩትን አራት ጨዋታዎች በድል አጠናቋል። ከነኚህ አራት ጨዋታዎች ሁለቱን ደግሞ ግብ ሳይቆጠርባቸው ነው በድል ማጠናቀቅ የቻሉት። በእርስ በርስ ግንኙነት ቼልሲ 77 ጊዜ ድል ሲያደርግ በቶተንሃም ሆትስፐርስ በኩል 53 ጊዜ ጨዋታውን አሸንፏል። 43 ጊዜ አቻ ወጥቷል። የመጨረሻ አምስት የእርስ በርስ ግንኙነታቸውን ነጥለን ከተመለከትን ቼልሲ የበላይነቱን ይወስዳል። ሶስት ጨዋታዎችን አሸንፏል። ቶትናም አንድ ጨዋታ አሸንፏል። አንድ ጨዋታ ደግሞ በአቻ ውጤት አጠናቋል። በአምና የፕሪሚየር ሊግ መርሃ ግብር ቼልሲ ሁለቱንም ጨዋታ ስታንፎርድ ብሪጁንም የቶትናም ሆትስፐርስ ስቴዲየም ጨዋታ በድል ነው ያጠናቀቀው። አምና በዚህ ስቴዲየም የነበረውን ጨዋታ ቼልሲ 4-1 በሆነ ውጤት ማሸነፍ ችሎ ነበረ። ዛሬ ታዲያ ምሽት 1 ሰዓት ከ30 በኢትዮጵያን አቆጣጠር 62850 ደጋፊዎች በሚይዘው ቶትናም ሆትስፐርስ ስቴዲየም የአንጌል ፖስቴኮግሉ ቡድን ቶትናም የኤንዞ ማሬስካውን ቼልሲን ይገጥማል። በፕሪሚየር ሊጉ ደረጃ ሰንጠረዥ ላይ ትልቅ ለውጥ ሊያመጣ የሚችለውን ይህን ጨዋታ ማን በበላይነት ይወጣዋል? ምልከታችሁን አጋሩን። ትላንትና በአርሰናል የመጨረሻ ልምምድ ስንመለከት ጋብርኤል ማጋሌሽ እና ሪካርዶ ካላፊዮሪን መመልከት አልቻለም። በእርግጥ የተወሰነ ደቂቃ ነው ይሄ training ኡ አርሰናል ቀረጻ እንዲደረግ የፈቀደው። ከዛ በኋላ ወደ ሜዳ ገብተው training ያደርጉ ወይንም ተጫዋቾቹ በጉዳት ምክንያት training ኡ ሙሉ ለሙሉ ያመልጣቸው ከአርሰናል በኩል የተገኘ መረጃ የለም። የመጀመሪያዎቹ 15 ደቂቃ ቀረጻዎች ላይ ግን እነኚህ ሁለት ተጫዋቾችን ልንመለከታቸው አልቻልንም። ውድ ቤተሰቦቻችን፣ አዲስ ነገር ካለ ግን እናጋራችኋለን። ጋብርኤል ማጋሌሽ እና ሪካርዶ ካላፊዮሪ ባይገኙም ግን አርሰናል ማንቸስተር ዩናይትድን 2-0 ያለ እነኚህ ተጫዋቾች እንዳሸነፈ ይታወቃል። ዛሬ ደግሞ ወደ ክራቨን ኮቴጅ አምርቶ ፉልሃምን ነው የሚያስተናግደው። ምናልባት ጋብርኤል ማጋሌሽ በጨዋታው ላይ የሚገኝ ከሆነና ግብ የሚያስቆጥር ከሆነ ዊሊያም ጋላስ በ2009 በኋላ ለአርሰናል ሶስት ተከታታይ ጨዋታ ላይ ግብ ማስቆጠር የቻለ የመጀመሪያው የመሃል ተከላካይ ሊሆን ይችላል። ይሄ ጨዋታም በጉዳት ምክንያት ካለፈው ቀጣይ ጨዋታ ላይ ካደረገ የሚያሳካው ይሆናል። ይህንን ክብር ግን ስለመገኘታቸው እስከሆነ ማረጋገጫ ከአርሰናል በኩል አልተገኘም። በአርሰናል ታሪክም 50ና ከዛ በላይ ጨዋታዎችን መርተው በአምበልነት የማሸነፍ ንጻሪያቸው ከፍተኛ የሆነው የማርቲን ኦዴጋርድ ነው። 66.7% አምበል ሆኖ ከ50 ጨዋታዎች በላይ ለአርሰናል አድርጎ በርካታ ጨዋታዎችን የማሸነፍ ንጻሬ ያለው። ሁለተኛው ሰው የአሁኑ የአርሰናል አሰልጣኝ ሚኬል አርቴታ በ63.2% ይከተላል። ሜርተሳከር ደግሞ ወደ 61.8% የማሸነፍ ንጻሬ ነበረው 50 ጨዋታዎችን አድርጎ ለአርሰናል በአምበልነት። ከኦዴጋርድ ጋር በተያያዘ ታዲያም ምናልባትም በዛሬው ዕለት 100ኛ ጨዋታውን ያደርጋል ተብሎ ይጠበቃል። በአርሰናል ቤት እጅግ በጣም አስደናቂ ተጫዋች ስለመሆኑ ምንም ጥርጥር የለውም። በተቃራኒው ደግሞ ኤሚል ስሚዝ ሮው አርሰናልን እናት ክለቡን ይፋለማል። ቡድኑ የቀድሞ ቡድኑን ይረተዋል። እሱስ ምን አስተዋጽኦን ያደርጋል የሚለው ደግሞ በቀጣይ የሚጠበቅ ነው የሚሆነው። ከአርሰን ቬንገር ጋር በተያያዘ ትላንትና አንድ ቆይታ ነበራቸው ከአንድ ሚዲያ ጋር። የሳምንቱን የፕሪሚየር ሊግ ጨዋታ ዳሰሳ ላይ አርሰን ቬንገር ስለ ማንቸስተር ሲቲ ተጠይቀው በሁሉም ስፖርት ምርጡን እናከብራለን፣ ነገር ግን ሕግጋትን እንደሚያከብሩ ማወቅ አስቀድሞ ያስፈልጋል። ሕጎችን ማክበር ከሌለ እውነተኛ ስፖርት አይደለም። ሁሉም ክለቦች ላሳኩት ክብር ኃላፊነት ይሰጣቸዋል ወይም ደግሞ ክብር ይገባቸዋል፣ እናከብራቸዋለን። ነገር ግን የመጣበት መንገድ መጣራት አለበት የሲቲም ቢሆን ብለዋል። ቪክተር ሬስን በተመለከተ በሚቀጥለው ክረምት አርሰናል የተጫዋቹ ፈላጊ እንደሚሆን ተጠቁሟል። በተለይም ሌላኛው የምዕራብ ለንደን ክለብ ቼልሲ የተጫዋቹ ፈላጊ ቢሆንም አርሰናሎች ግን የፓልሜራሱን የ18 ዓመት ባለተሰጥኦ ተጫዋች በቅርበት እየተከታተሉ ሲገኙ ተጫዋቹ ከክለቡ ጋር እስከ 2028 የሚያቆይ ውል አለው። ስካይ ስፖርት ይዞት በወጣው መረጃ መሰረት ግን አርሰናል በቀጣይ ክረምት ይህን ተጫዋች የማምጣት ፍላጎት እንዳለው ነው እየተዘገበ የሚገኘው። ዛሬ አርሰናል ከሜዳ ውጭ ወጥቶም ፉልሃምን ክራቨን ኮቴጅ ላይ ያስተናግዳል። ባለሜዳው ፉልሃም መጥፎ የሚባል ጉዞ አይደለም ያለው። አንድ ጨዋታ ተሸነፈ፣ አንድ አቻ ወጣ። የተቀሩትን ሶስት ጨዋታዎች ከመጨረሻ አምስት ጨዋታዎች ድል አድርጓልና ለአርሰናል ከባድ ተጋጣሚ እንደሚሆነው አንደኛው ማሳያ ቁጥር ነው። በተቃራኒው አርሰናል ሽንፈት የሚባል ነገር ባለፉት አምስት ጨዋታ አልቀመሰም። ባለፉት አምስት ጨዋታ አርሰናል ማንቸስተር ዩናይትድን ጨምሮ አራቱን ጨዋታዎች በድል ተወጥቷል። ከቼልሲ ጋር አቻ ከወጣው ጨዋታ ውጪ ነጥብ የጣለበት ጨዋታ የለም። ባለፉት አምስት ጨዋታ 42 ጊዜ ፉልሃምን አሸንፎታል። ፉልሃም 9 ጊዜ ብቻ ነው አርሰናልን ድል ማድረግ የቻለው፣ 12 ጊዜ አቻ ተለያይተዋል። በእርስ በርስ ግንኙነት ባለፉት አምስት ጨዋታ አርሰናል ሶስቱን ሲያሸንፍ በሁለት ጨዋታ ደግሞ አቻ መውጣት ችለዋል። እነኚህ ሁለት ቡድኖች ባለፈው ዓመት ባደረጉት የእርስ በርስ ግንኙነት እዚህ ሜዳ ላይ የነበረውን ጨዋታ ፉልሃም 2-1 አሸንፏል። የኤምሬትሱ ጨዋታ 2-2 ነበር የተጠናቀቀው። አርሰናል አምና በፉልሃም በሁለቱም ጨዋታ ላይ ድፍን ሶስት ነጥቦችን አላገኘም ነበር። ከስድስት ነጥብ ያሳካው አንድ ነጥብ ነበር። በዚህኛው ዓመት ያሳካዋል ወይ? በውሃ ዳርቻ በሚገኘው ክራቨን ኮቴጅ 25700 ደጋፊ ፊት የማርኮ ሲልቫው ቡድን ከማይክል አርቴታው ቡድን አርሰናል ጋር በኢትዮጵያን አቆጣጠር ልክ 11 ሰዓት ሲል የሚደረግ መርሃ ግብር ነው። ማን በበላይነት ይወጣዋል? ይህንን ጨዋታም የሀሳብ መስጫ ሳጥናችን ላይ ሀሳባችሁ ልታቀርቡልን ትችላላችሁ። ትላንትና ውጤት ቀውስ ውስጥ የነበረው ዩናይትድ ዳግም ወደ ውጤት ቀውስ ውስጥ ተመልሷል። በእርግጥ በአርሰናል ተሸነፈ። ከዛ በኋላ ድጋሚ በኖቲንግሃም ፎረስት ተሸነፈ። 3-2 በሆነ ውጤት ነው ትላንት ኦልትራፎርድ ላይ የተሸነፈው። የኖቲንግሃም ፎረስትን የማሸነፊያ ግቦች ሚሊንኮቪች፣ ክሪስ ውድ እና ጊብስ ዋይት አስቆጥረዋል። ለማንቸስተር ዩናይትድ ከሽንፈት ያልታደገው ግቦችን ራስመስ ሆይሉንድ እና ብሩኖ ፈርናንዴዝ ናቸው ከመረብ ማሳረፍ የቻሉት። ማንቸስተር ዩናይትዶች በውድድር ዘመኑ ስድስተኛ የፕሪሚየር ሊግ ሽንፈታቸው ሲሆን በአጠቃላይ ኖቲንግሃም ፎረስት የፊት መስመር ተጫዋች ክሪስ ውድ በውድድር ዘመኑም 10ኛ የሊግ ግቡን ማስቆጠር ችሏል። ኖቲንግሃም ፎረስት 25 ነጥቦችን ሰብስቦ ወደ አምስተኛ ደረጃውን ከፍ ሲያደርግ ማንቸስተር ዩናይትድ እዛው 19 ነጥብ ላይ ቆሞ በ13ኛ ደረጃ ላይ መቀመጥ ተገዷል። ቀጣይም እሁድ ነው ማንቸስተር ዩናይትድ ከማንቸስተር ሲቲ በኢቲሃድ ስቴዲየም ጨዋታቸውን የሚያደርጉት። ሁለቱም የውጤት ቀውስ ላይ ናቸው፣ አሊያም በወጥ አቋም ላይ እየሄዱ አይደለም። በተለይም ዩናይትድ የወጥነት ችግር፣ ሲቲ ደግሞ ተደጋጋሚ የነጥብ መጣል እያጋጠመው ይገኛል። የሁለቱ ፍልሚያ የሚጠበቅ ነው የሚሆነው። አስቀድመን ግን የተወሰኑ መረጃዎችን እናደርሳችሁ። አሞሪም ከ2022 በኋላ ለመጀመሪያ ጊዜ ከተከታታይ ጨዋታዎችን ሽንፈት አጋጥሞታል። በተጨማሪ ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ከ30 ዓመት በኋላ ነው በኖቲንግሃም ፎረስት የተሸነፈው። ኖቲንግሃም ፎረስት በእርግጥ በዚህ ውድድር ዓመት ከ top six ቡድኖች ጋር ተጫውቶ እጅ አልሰጠም። ሊቨርፑልን ብቸኛው በፕሪሚየር ሊግ ያሸነፈው ቡድን ኖቲንግሃም ፎረስት ነው። ማንቸስተር ዩናይትድን 3-2 አሸነፈ። ከቼልሲ ጋር 1-1 ተለያየና ቀላል ተጋጣሚ ሆኖ አልመጣም። ኖቲንግሃም ፎረስት በዚህ ውድድር ዓመት ከ top six ቡድኖች ለአርሰናልና ማንቸስተር ሲቲ ብቻ ነው እጃቸውን የሰጡት። ከዛ በተረፈ ግን ሌሎቹ ላይም ወይ ነጥብ አስጥሏቸዋል ወይ አሸንፈዋቸዋል። ሩበን አሞሪም ማንቸስተር ዩናይትድን በአሰልጣኝነት ከተረከበ ወዲህ ያደረጋቸው አራት ጨዋታዎች ሁለት ተሸነፈ፣ አንድ አሸነፈ፣ አንድ ጨዋታ ብቻ አቻ ወጣም። በጉዞ ደረጃ የመጀመሪያ አራት ጨዋታዎችን ጊዜያዊ አሰልጣኙ ሩድ ቫን ኒስተልሮይ ካነጻጸር ነው። ሩድ ቫን ኒስተልሮይ ካስታወሳችሁ ከአራት ጨዋታ ሶስቱን በድል አጠናቆ አንድ ጨዋታ ደግሞ በአቻ ውጤት ነበረ ማጠናቀቅ የቻለው። ትላንትና በጨዋታው ላይ ደካማ የነበረው ግብ ጠባቂ አንድሬ ኦናና ወደ 3.2 ነው rating የተሰጠው። እጅግ በጣም ዝቅተኛ ነው። በእርግጥ ሜዳ ላይ የሰራቸው ጥፋቶች፣ በተለይ ሁለቱ ግቦች የተቆጠሩበት መንገድ እንደ ኦናና አይነት professional ግብ ጠባቂ የማይጠበቁ ግቦች ናቸው የተቆጠሩበት። ተከላካዮቹ በራሳቸው ሌኒ ዮሮ ወደ 5.4፣ ማቲያስ ዴሌት 5.6 እና ሊሳንድሮ ማርቲኔስ 6.1 ነው የተሰጣቸው። በጣም ዝቅተኛ የሚባል ነው። በጨዋታው ላይም ከፍተኛውን rating ያገኘው ተጫዋች ዲያጎ ዳሎ ነው። ወደ 7.7 ተሰጠው። ማኑኤል ኡጋርቴ ወደ 7.4 ተሰጥቶታል። ከዛ ቀጥሎ እነ አማድ ዲያሎ 7.3፣ አጥቂው ራስመስ ሆይሉንድ 7.1 እና ሜኑ 7 ተሰጥቶታል። ከአጥቂ ስፍራ ላይ ወይም ከመሃል ሜዳው በላይ ለሚጫወት ተጫዋች ዝቅተኛ የተሰጠው ለአሌሃንድሮ ጋርናቾ ወደ 6.7 ነበረ። በጨዋታው ላይ ኦናና እንዴት ዋጋ እንዳስከፈላቸው የተሰጠው rating ያሳያል። ብሩኖ ፈርናንዴስ ለመጀመሪያ ጊዜ በፕሪሚየር ሊጉም በሜዳቸው ባደረጓቸው አምስት ተከታታይ ጨዋታ ላይ ጎል አስቆጥሯል ወይም assist አድርጓል። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ በዚህ ውድድር ዓመት በአጠቃላይ 22 ጨዋታ አድርጎ 14 የግብ አስተዋጽኦ አለው። አምስት ግብና ዘጠኝ assist ኦችን ማድረግ ችሏል። ትላንትና አስደናቂ የምትባል ግብ ነበረ ማስቆጠር የቻለው። በዚህ ውድድር ዓመትም አማድ ዲያሎ በ13 የፕሪሚየር ሊግ ጨዋታ ስድስት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። አንድ ግብ አስቆጥሯል። በ13 ጨዋታ ሰባተኛ የግብ አስተዋጽኦ ላይ መድረስ ችሏል። ሮይ ኪን እኔ አሞሪም ብሆን ከዚህ ቡድን ብዙም ማላስገባቸው ተጫዋቾች ነበሩ። ከነዛም ውስጥ ዜርኪዚ፣ ማውንት፣ ካሴሚሮ፣ ኢቫንስ እና ሌሎች የዩናይትድ የማይመጥኑና መጫወት የማይገባቸው ተጫዋቾች አሉ። አሰልጣኙ ላይ አይፈረድም። አሰልጣኙ ደህና ነው፣ ደህና ያልሆኑት ተጫዋቾቹ ናቸው ብለዋል። ትላንትና በጣም አስደናቂ ግብ ለሱ ግን ለዩናይትድ በጣም አሸማቃቂ የሆነች የኦናናን ግልጽ ድክመት ያሳየችዋ የጊብስን ግብ በተመለከተ ራሱ ጊብስ ሀሳቡን ሰጥቷል። ማንቸስተር ዩናይትድ ላይ ሁለተኛውን ግብ ያስቆጠረው ጊብስ ዋይት ወደ ጎል የመታውት ኳስ ይቆጠራል ብዬ በፍጹም አልጠበቅኩም ብሏል። ኦናና ምርጥ ግብ ጠባቂ ነው። እሱን ማሳነስ አልፈልግም፣ ነገር ግን ኳሱ ስመታው ይይዟል ብዬ አስቤ ነበር ብሏል ጊብስ ዋይት። እናም ኦፕታ በሰራው አንድ ጥናት እንደዚህ አይነት ኳሶች 97% የማዳን እድል አላቸው ግብ ጠባቂዎች። በግቡ መሀል ለመሀል የተመታች ኳስ ናት። ብዙም አቅጣጫዋን አልቀየረችም። እናም 97% የሚድን ኳስ ነበረ። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው በተሸነፈበት የኖቲንግሃም ጨዋታ የግብ ዕድል መፍጠር አለመቻላቸውን ገልጸዋል። ብዙ የግብ ዕድሎችን አልፈጠርንም ያሉት አሰልጣኙ ከባድ ጨዋታ ነበር ብለዋል። ረጅም ጉዞ ነው፣ ቡድኑን ለማሻሻል እንዲረዳን ጨዋታ ለማሸነፍ አለብን ሲሉም ሩበን አሞሪም በጋዜጣዊ መግለጫቸው ላይ ተናግረዋል። በክለቡ ያደረጉት ጥሩ ያልሆነ አጀማመር ያልተጠበቀ አይደለም ሲሉ ያስረዱት አሰልጣኙ ለደጋፊው እጅግ ያበሳጫል፣ ነገር ግን እዚህ ያለነው ቡድኑን ለማሻሻል ነው። ስፖርቲንግ ሊዝበንም የመጀመሪያ ዓመቴ ከዚህ ጋር እጅግ በጣም ተቀራራቢ ነበር ብለዋል። በጨዋታው ላይ አንድ ግብና አንድ assist ያደረገው ሞርጋን ጊብስ ዋይትም የጨዋታው ኮከብ ተብሎ ሲመረጥ ሩበን አሞሪም በግልጽ እውነታውን ተናግረውታል። ማንቸስተር ዩናይትድ ትልቅ ክለብ ነው፣ ነገር ግን አሁን ላይ ትልቅ ቡድን አይደለም፣ መሻሻል የሚገባው ነገር አለ ሲሉ ነው የተደመጡት። ሩበን አሞሪም ለምንድን ነው ፈርናንዴዝን የቀየሩት ተብለው ተጠይቀው ነበረ። ከዚህ ጋር በተያያዘ ተጫዋቹ በጣም ምርጥ ነው፣ ግብ አስቆጥሯል። ነገር ግን በጨዋታው ላይ በጣም ድካም ተሰምቶት ነበረና አዲስ ጉልበት አስፈልጎን ነበረ። ለዛም ነው ሜሰን ማውንትን ያስገባሁትና ብሩኖን ያሳረፍኩት፣ ለአዲስ ጉልበት ካልሆነ በስተቀር ሌላ ምንም አይነት ችግር የለም ሲሉ ተደምጠዋል። እሳቸውም ማንቸስተር ዩናይትድ ቤት ለመጫወት ዝግጁ ያልሆኑ በርካታ ተጫዋቾች መኖራቸውን ግን አልሸሸጉም። በርካታ ቀያሪዎች ያስፈልጉናል ሲሉ ተደምጠዋል። ከዛ በተጨማሪ ማንቸስተር ዩናይትድ በሁለት ጨዋታዎች ሶስተኛ ከማዕዘን ምት የተገኘ ግብ ተቆጥሮበታል። በአርሰናል ጨዋታም ሁለቱም ተቆጥሯል። ትላንትናም የመጀመሪያው ግብ ከማዕዘን የመጣ ኳስ ነበረ የተቆጠረባቸው። ከዛ በተጨማሪ እንግዲህ ከባዱ ጊዜ እየመጣ ነው ያሉት ሩበን አሞሪም ከባዱ ጊዜ እየመጣ ነው ካሉበት የኤቨርተን ጨዋታ በኋላ በአርሰናልና በኖቲንግሃም ፎረስት ሽንፈት ለማስተናገድ ተገደዋል። ሰባት ግቦችን ባለፉት አምስት ጨዋታዎች ማንቸስተር ዩናይትድ በሁሉም መድረክ ተስተናግዶበታል። ከዛ በተጨማሪ ግን በቡድን ውስጥ ሊደነቅ የሚገባው አማድ ዲያሎ ነው። አሁንም በወጥ ብቃት እየሄደ ነው። ትላንትና እጅግ ድንቅ ነበረ የተጫዋች አማድ ዲያሎ 6 assist 1 ግብ በ13 የፕሪሚየር ሊግ ጨዋታ አድርጓል። የሚበለጠው በብሩኖ ፈርናንዴዝ ብቻ ነው።
ከዛ በተረፈ ግን በትላንትናውም ጨዋታ ላይ ሜዳ ላይ ምርጥ ነበረ። ከዛ በተጨማሪ ግን በጨዋታው ላይ 65ኛው ደቂቃ ላይ በማንቸስተር ዩናይትድ በኩል አዲሱ አሰልጣኝ ሩበን አሞሪም ያደረጉት ቅያሪ በበርካቶች አነጋጋሪ ነበር። 65ኛው ደቂቃ ላይ ማንቸስተር ዩናይትድ 3-2 እየተመራ እሳቸው ቀይረው ያስገቡት ሃሪ ማጓየርን ነበር። በዚህም እንግዲህ ለምን ተብለው ተጠይቀው ነበረ፣ አጥቂ እንደማስገባት እንዴት ተከላካይ ያስገባሉ በሚል። እሳቸውም የአየር ላይ ኳስ ብልጫ ተወስዶብን ነበረ፣ ያንን ለማስተካከል ነበር ወደ ሜዳ ያስገባውት። በጨዋታውም ላይ በርካታ የአየር ላይ ኳሶችን አሸንፈዋል ሲሉ ተደምጠዋል። ውድ ቤተሰቦቻችን፣ በሀሳብ መስጫ ሳጥናችን ላይ ግን እናንተ እንዴት ነበረ ጨዋታው? ዩናይትድ የትኛው ተጫዋች መልቀቅ አለበት? በርካቶች ስም የጠቀሷቸው አሉ። ለቡድኑ የማይመጥኑት የትኞቹ ናቸው? የእናንተን የግል ምልከታ ልታጋሩን ትችላላችሁ። ዛሬ ግን በአጠቃላይ በፕሪሚየር ሊጉ 11 ሰዓት ላይ ፉላም ከአርሰናል፣ ኢፕስዊች ታውን ከበርንማውዝ፣ ሌስተር ከብራይተን፣ ምሽት 1 ሰዓት ከ30 ቶትናም ከቼልሲ ይጫወታሉ። በላሊጋ ሌጋኔስ ከሪያል ሶሴዳድ፣ አትሌቲክ ቢልባኦ ከቪላሪያል፣ ኦሳሱና ከዲፖርቲቮ አላቬስ እና አትሌቲኮ ማድሪድ ከሴቪያ ጨዋታቸውን ያደርጋሉ። በጣሊያን ሴሪ ፊዮሬንቲና ከካግላሪ፣ ሄላስ ቬሮና ከኢምፖሊ፣ ቬኔዚያ ከኮሞ፣ ናፖሊ ከላዚዮ ጨዋታቸውን ሲያደርጉ በቡንደስሊጋ ወልቭስበርግ ከማይንዝ እንዲሁም ሆፈንሄም ከፍራይቡርግ ጨዋታቸውን ያደርጋሉ። በፍራንስ ሊጋ ሊንስ ከሞንትሪፔሌ፣ ናንተስ ከስታድ ሬኒስ፣ ስትራስቡርግ ከስታድ ሬኒስ፣ ሴንት ኢቲየን ከኦሎምፒክ የማርሴ የሚያደርጓቸው ጨዋታዎች ዛሬ በአውሮፓ መድረክ በትልቁ የሚጠበቁ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ ለምትደግፏቸው ክለቦች በሙሉ አስቀድመን መልካም እድል ተመኝተናል። እሁድም ያማረ ቀን ይሆንላችሁ። Like አድርጋችሁ አበረታታችሁን ውጡ። ሀሳብ አስተያየትም ካለ አጋሩን። ከእኛ ጋር ስለነበራችሁ ከልብ አመስግነን ለምትደግፏቸው ክለቦች መልካም እድል ተመኝተን የአሁኑን አጫጭር ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። ሰናይ ጊዜ።